ክቡራትና ክቡራን አድማጮቻችን እንደምናላችሁ። በቲጂ ኢትዮጵያን ቴሌቪዥንም ሆነ ሬዲዮ እውነትን እንጂ ውሸትን በፍጹም አናስተናግድም። የቲጂ ኢትዮጵያን ሬዲዮ ዘወትር እሁድ በዋሽንግተን ዲሲ ሰዓት አቆጣጠር ከቀኑ 1 PM ጀምሮ በ WERA LP 96.7 ኤፍኤም ሬዲዮ ጣቢያ ላይ እና እንዲሁም በቀጥታ የኢንተርኔት ስርጭት በ www.wera.fm ድረገጽ ላይ የሚያስተላልፈው መርሃ ግብር ጀምሯል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ይህ የቲጂ ኢትዮጵያን ሬዲዮ ነው። አዘጋጅና አቅራቢ መስፍን በዙ ነኝ። አድማጮቻችን፣ ሰሞኑን በአማራ ክልል እየተፈጠረ ያለው ሁኔታ ሁላችንንም በጣም አሳዝኖናል። ይህም በአማራ ክልል የተፈጠሩትን ሁኔታዎችን በተመለከተም አገራችን እጅግ በጣም አደገኛና አስፈሪ ሁኔታ ላይ እንዳለች አድርገው በየፌስቡክ፣ በ social ሚዲያዎች እና በኢሳት አደገኛ ወሬዎች እና ምስሎች እየተሰራጩ ነው። የተባበሩት መንግስታት ድርጅት የሰብአዊ መብት ቃል አቀባይ የሆኑትም ራቪና ሻምዳሳኒ ማክሰኞ January 23 በሰጡት ጋዜጣዊ መግለጫ ላይ በመንግስት ላይ ተቃውሞ የሚያሰሙትን ለማስቆም ሲባል የኢትዮጵያ የጸጥታ ኃይሎች ተኩስ ከፍተባቸዋል ሲሉ እንዲህ በማለት ተናግረው ነበር።
And unfortunately, in Ethiopia as well, the use of force by security officials. You may recall that last week we welcomed Ethiopia's decision to release 115 federal detainees. Well, now, regrettably, we are extremely concerned that there has been the use of force by security officials against worshippers celebrating the Ethiopian Orthodox festival of Epiphany this weekend. And this has left at least seven people dead and a number injured. This incident in Woldia City in Amhara regional state on the 20th of January reportedly took place when the security forces tried to stop people from chanting anti-government songs and allegedly opened fire on them. Some people then reportedly blocked roads and destroyed a number of properties. This incident is all the more regrettable as it comes just 2 weeks after Ethiopia's ruling coalition, the Ethiopian People's Revolutionary Democratic Front, officially announced its intention to undertake reforms. We call on the authorities to ensure that the security forces take all feasible measures to prevent the use of force. We understand that the president of Amhara Regional State, who confirmed that there had been deaths and injuries, said that there would be a careful examination of the incident. We urge for this to be a prompt, independent, impartial, and effective investigation to ensure that those responsible for any violations are held accountable. We also call on the government to undertake the necessary legal and policy reforms, along with guidance and training to create conditions for law enforcement officials to operate in line with international standards.
ይህንንም በወልዲያ ላይ የተገደሉትን ወገኖቻችንን በተመለከተ የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ዳይሬክተር የሆኑትን ካነጋገርኩ በኋላም የተባበሩት መንግስታት የሰብአዊ መብት ቃል አቀባይ የሆኑትንም በስልክ አነጋግሬያቸው ነበር። እርስዎ የጥምቀትን በዓል ለማክበር የተሰበሰቡት በመንግስት ላይ ተቃውሞ ሲያሰሙም የመንግስት ታጣቂ ኃይሎች ተኩስ ከፈቱባቸው ብለው ሲናገሩ፣ የክልሉ የመንግስት ኃላፊዎች ደግሞ በመንግስት ላይ ተቃውሞ በሚያሰሙትና በጸጥታ ኃይሎች መካከል በተፈጠረው ግጭት ከሁለቱም ወገኖች ሰዎች እንደሞቱ ገልጸዋል። እርስዎ ያሉት በመረጃ የተደገፈ ከሆነ ድርጊቱን በደንብ ማውገዝ ያስፈልጋል። ማውገዝ ብቻ ሳይሆን የተባበሩት መንግስታት ድርጅትም እርምጃ መውሰድ ይገባዋል። ይህንንም በተመለከተ ቃለ መጠይቅ እንዳደርግላቸው ስጠይቃቸው የተባበሩት መንግስታት ሰብአዊ መብት ቃል አቀባይ የሆኑት ፈቃደኛ ከሆኑ በኋላም ቃለ መጠይቁን ለማድረግ 45 ደቂቃ ሲቀረን ለጊዜው ቃለ መጠይቁን ማድረግ አልችልም የሚል ኢሜይል ልከውልኛል። ወደፊትም የእሳቸውን ቃለ መጠይቅ ወይንም ደግሞ መጨረሻ የሚሉኝን መልስ ይዤ እቀርባለሁ። አድማጮቻችን፣ እናንተም በወልዲያ የተፈጠረውን ሁኔታ ትረዱ ዘንድ ስለ ሀገራችን አንዳንድ መረጃዎችን ስንፈልግ መረጃዎችን ለመስጠት ሁል ጊዜ ወደኋላ የማይሉትን የአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ዳይሬክተር የሆኑትን አቶ ንጉሱ ጥላሁንን በትናንትናው ቀን በስልክ አነጋግሬያቸው ነበር። ይህንንም ቃለመጠይቅ ይዤላችሁ ቀርቤያለሁ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁኝ እንድትቆዩ ጋብዛለሁ።
አድማጮቻችን፣ ቃለ መጠይቁን ከማቅረቤ በፊት ለሞቱት ወገኖቻችን በያለንበት የህሊና ጸሎት እንድናደርግ በማክበር ጠይቃለሁ። You are listening to WRALP 96.7 FM Arlington. ከዚህ የሙዚቃው ንጉሥ የክቡር ዶክተር አርቲስት ጥላሁን ገሰሰ ሙዚቃ በኋላ ወደ ቃለ መጠይቁ እንሄዳለን።
ባሰት ለለወጧ እውነትን ባፋቸው የቁም ነገር አምላክ ይቅር ይበላቸው። ባሰት ለለወጧ እውነትን ባፋቸው የቁም ነገር አምላክ ይቅር ይበላቸው። ገሸሽ አድርገዋት ታላቋን ፍቅር ሆነው ለተገኙ ያሰት ምስክር በእውነት ጨክነው ቃላቸውን ላጠፉ ይቅር ይበላቸው ላሉትም ላለፈው ላሉትም ላለፈው።
ክቡር አቶ ንጉሱ ጥላሁን በአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳይ ጽሕፈት ቤት ዳይሬክተር፣ በቅርቡ በአማራ ክልል ስለተፈጠሩት አንዳንድ ሁኔታዎችን ለሕዝብ ለማስረዳት እንደተለመደው በቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ላይ ስለተገኙልን በጣም አመሰግናለሁ።
አመሰግናለሁ እኔም ስለጋበዛችሁ።
ከዚህ በፊት በቲጂ ኢትዮጵያን ቴሌቪዥንም ሆነ ሬዲዮ ላይ በተደጋጋሚ ተናግሬዋለሁ። ኢትዮጵያ ሀገራችን ውስጥ ግጭቶች ሲፈጠሩ በውጭ ዓለም በሚገኙ አንዳንድ ኃላፊነት በማይሰማቸው ሚዲያዎችም ሆነ ግለሰቦች ያልተደረገውን ተደረገ በማለት ግጭቱን እጅግ በጣም በማጋነን ሲናገሩ ሲያስተጋቡ እንሰማለን። የጥምቀት በዓላችን በሀገራችን ውስጥ ሰላምና ደማቅ በሆነ ሁኔታ ከተከበረ በኋላ የቃና ዘገሊላ በዓል በወልድያ አካባቢ በሚከበርበት ጊዜ በበዓሉ ላይ በተነሳው ብጥብጥ ወገኖቻችን ሞተዋል፣ ንብረት ወድሟል። እኛም በወገኖቻችን ሞት የተሰማን ሐዘን በጣም ጥልቅ ነው። አቶ ንጉሱ፣ የቃና ዘገሊላ በዓል በሚከበርበት ጊዜ ስለተፈጠረው ግጭት ከእርሶ በላይ በደንብ የሚያስረዳን ስለማይኖር በዚህ በዓል ላይ የግጭቱ መነሻ ምን እንደሆነ ቢያስረዱን።
እንግዲህ በመጀመሪያ ደረጃ በወልዲያ ከተማ ቀደም ሲል የወልዲያ ስፖርት ክለብ እና የመቀሌ ከነማ ስፖርት ክለብ እግር ኳስ ክለብ ጨዋታ በነበረበት ወቅት ወደ ጨዋታው ከመገባቱ በፊት በደጋፊዎች መካከል በተፈጠረ ግጭት የሰው ሕይወትም አልፎ ነበር። ከተማው ውስጥም ጉዳት ደርሶ ነበረ። ከዛ በመቀጠል በእኛ አቆጣጠር ጥር 12 ከሳምንት በፊት የዛሬ ሳምንት አካባቢ የቃና ዘገሊላ በዓል ሲከበር እና ታቦት ወደ ቤተክርስቲያን በሚገባበት ወቅት በነበሩ ግጭቶች የሰው ሕይወት አልፏል፣ ንብረትም ወድሟል። በአጠቃላይ እነዚህን የግጭት ምክንያቶች መነሻዎች ዕለታዊና ጊዜያዊ ግጭቶች ተደርገው ነው የሚወሰዱት። ነገር ግን የህብረተሰቡ ቅሬታና ብሶት፣ መከፋት በመንግስት በኩል ህብረተሰቡ የሚያነሳቸው ጥያቄዎች ስላሉ እነዚህን ጥያቄዎች በመመለስ ረገድ ዳተኝነት በመኖሩና ህብረተሰቡን ሊያረካ የሚገባው የሚችል መልስ ባለመሰጠቱ ትንንሾቹ ግጭቶች ሁሉ እየሰፉ ከወልዲያ ወደ ቆቦ አካባቢ እንደዚሁ ቆቦ ከተማም በተመሳሳይ ግጭት ተፈጥሮ የሰው ህይወትና ንብረት ወድሟል። በዛሬው ዕለት ደግሞ በመርሳ ከተማ እንደዚሁ ግጭት ተከስቷል። እነዚህ ሁሉ ግጭቶች በዛ ለምሳሌ ዛሬውን ስንወስድ በገበያ ዕለት ነው የተፈጠረው እና የግጭቶቹ ዋነኛ ምክንያቶች ዋነኛ ተደርገው የሚወሰዱት በመንግስት በኩል ህብረተሰቡ ለሚያነሳቸው ቅሬታዎች እና ጥያቄዎች አርኪ መልስ ባለመስጠታችን እንደሆነ በግምገማም ተረጋግጦ እነዚህን ለመፍታት እና ህብረተሰቡን ሊያረካ የሚችል ስራ ለመስራት እንቅስቃሴ መጀመራችን እና በሀገር ደረጃም በኢህአዴግ የተጀማመሩ ስራዎች መኖራቸው በአማራ ክልልም በአማራ ክልል መንግስትና በብአዴን ደረጃ እንደዚሁ እንቅስቃሴ እየተደረገ መሆኑን እና ግምገማም እየተደረገ መሆኑን ከዚህ ላይ ማንሳት ተገቢ ነው። ይሁን እንጂ ግጭቶቹ በዕለታዊ ግጭቶች ተነስተው የሰው ህይወት የሚቀጥፉበት፣ አካል የሚያጎድሉበት እና ንብረት የሚያወድሙበት አጋጣሚ ተከስቷል። እንግዲህ በአጠቃላይ ይሄ ነው ግጭቶቹ ያሉበት ሁኔታ። ከዚህ አንጻር እንግዲህ ቆቦና ወልዲያ አንጻራዊ በሆነ ሁኔታ መረጋጋት ሰፍኖባቸዋል። የየከተማዎቹ ነዋሪዎች ከአመራሩ ጋራ ውይይት ጀምረዋል። በፌዴራል ደረጃ ያሉ አመራሮች እና በክልልም ያሉ ከፍተኛ አመራሮች በየከተሞቹ ተጉዘው ተገኝተው ውይይት እያደረጉ ነው። ህብረተሰቡ የሚያነሳቸው ጥያቄዎች አሉ። እንዲመለሱለት የሚፈልጋቸውና እንዲደረጉለት የሚፈልጋቸው ጉዳዮች አሉ። ግን ደግሞ በሰላሙ ላይ ስለማይደራደር መንግስት ሰላም የማስከበር ስራውን አጠናክሮ እንዲቀጥል ጥያቄ ያቀርባል ህዝቡ። በአጠቃላይ የወልዲያና የቆቦ ሁኔታ የመረጋጋት ሁኔታ ነው የሚታየበት። ነገር ግን መርሳ በዛሬው ዕለት ችግር ተፈጥሮ እንደዚሁ ጉዳት ደርሷል።
አቶ ንጉሱ፣ እርሶም እንደገለጹት በየቦታው ለሚነሱ ጥያቄዎች ዋነኛው ምክንያት ህዝብ ለሚያነሳቸው ጥያቄዎች መንግስት ወቅቱን የጠበቀ ምላሽ ባለመስጠቱ ነው። በአንዳንድ ቦታዎች ተቃውሞ ከተደረገ በኋላ ወዲያውኑ የምንሰማው በተፈጠረው ግጭት የተነሳ ሰዎች ተገደሉ፣ ቆሰሉ፣ ንብረቶች ወደሙ የሚል ነው። ግጭቱ ከማን ጋር ነው? ተቃዋሚዎች እርስ በርሳቸው ነው የሚገዳደሉት? ተቃውሞ ስላሰሙ ብቻ በመንግስት ወታደሮች ነው የሚገደሉት? እንደ ወገኖቻችን በተደጋጋሚ ሲሞቱ ግጭት ተፈጥሮ ነው እየተባለ ይነገራል። አቶ ንጉሱ፣ ይህ ግጭት ስለሚባለው ነገር እስቲ እንደው ቢያብራሩልን።
እንግዲህ በመጀመሪያ ደረጃ ሰላማዊ ሰልፎች አይደሉም የተደረጉት። በወልዲያ ቀደም ብሎ ከስፖርት ጋር የተያያዘው ብጥብጥ ነው። ከዛም በቃና ዘገሊላ በዓል ታቦት በማስገባት ሂደት ታቦቱን ለማጀብ በወጡ ወጣቶች እና በጸጥታ መዋቅሩ መካከል የተፈጠረ ግጭት ነው። ከወልዲያም እንደዚሁ ሰላማዊ ሰልፍ ማነው ቆቦ ሰላማዊ ሰልፍ አይደለም፣ ወደ ግጭት ያመራ ነው። በዛሬው ዕለትም በመርሳ እንደዚሁ ገበያ ነው። በገበያው ወቅት የተቀሰቀሰ ቀውስ ነው። ስለዚህ ሰላማዊ ሰልፍ ተብሎ መቼ ሰላማዊ ሰልፉ እንደሚደረግ፣ ማን እንደሚመራው፣ ከስንት ሰዓት እስከ ስንት ሰዓት እንደሚደረግ፣ የት እንደሚደረግ፣ ከየት እስከ የት እንደሚያካልል አንድ ሰላማዊ ሰልፍ ለማድረግ ጥያቄ የሚያቀርብ አካል ማሟላት የሚገባውን ነገር ለማሟላት ጥያቄ ቀርቦ ያ ጥያቄ እውቅና አግኝቶ የተካሄደ አይደለም። ከቶውንም ሰላማዊ ሰልፍ ሊባል አይችልም ማለት ነው። ስለዚህ እነዚህ ሁነቶች፣ እነዚህ ክስተቶች በእነዚህ አካባቢዎች በሆነ ወቅት ሲነሱ የግጭት መልክ ነው ያላቸው እና እነዚህ የግጭት መልኮች በቀጥታ ወደ ጥፋት የሚያመሩ፣ ንብረት የሚያወድሙ በሚሆኑበት ሰዓት የጸጥታ መዋቅሩ በአጠቃላይ የህብረተሰቡን ሰላም ማስከበር ግዴታ ስላለበት ሰላምን ለማስከበር በሚሄድበት በሚንቀሳቀስበት ጊዜ ግጭት ይፈጠራል። በነገራችን ላይ በወልዲያም በቆቦም የጸጥታ አስከባሪ ኃይላት የመከላከያ አባላትን ጨምሮ ፖሊሶችን ጨምሮ ጉዳት ደርሶባቸዋል። በዛሬው ዕለትም በቆቦ ከተማ ቤት የተቃጠለው የብዙዎቹ የፖሊሶች ነው። ስለዚህ እነዚህ በሰላማዊ ሰልፍ ላይ በነበሩ ንጹሐን ዜጎች ላይ በተወሰደ እርምጃ አይደለም ማለት ነው። ሰልፍ ነው። ሰልፉን ደግሞ የሚመራው አለ ብለን የምንወስደው አይደለም ማለት ነው።
ቀደም ሲል እንደገለጽኩት የተባበሩት መንግስታት የ human rights ቃል አቀባይ የሆኑት ወገኖቻችን የተገደሉት መንግስትን ስለተቃወሙ ነው ያሉት ትክክል ከሆነ እኛም ድርጊቱንና መንግስትን በደንብ እናወግዝ ነበር። እንደዚህ ህዝብ በሚሰበሰብበት ቦታ ላይ ሰላም የማይፈልጉ ኃይሎች እንዳለ የተረጋገጠ ሀቅ ነው። በዚህም ዓላማቸው የጸጥታ ኃይሎችን በመጋፋት ጉዳትና የሰው ህይወት እንዲጠፋ ካደረጉ በኋላ ያው ለሚያስጠላ የፖለቲካ ጩኸታቸው ይጠቀሙበታል። ህዝብ በብዛት በሚሰበሰብበት ቦታም የጸጥታ ኃይሎች የህዝቡን ደህንነት የመጠበቅ ከባድ ኃላፊነት አለባቸው። እዚህ ያሉት አንዳንድ ፖለቲከኞች ወገኖቻችን ካልሞቱ መንግስትን መኮነን የማይችሉ ስለሚመስላቸው እንደዚህ አይነቱን ዜና በጣም ይወዱታል። በእነዚህ ሰላም በማይወዱ ኃይሎች በተደጋጋሚ በሚፈጠረው ግጭት የጸጥታ ኃይሎች ወጥመድ ውስጥ መግባት የለባቸውም። ይህ የወገኖቻችን ሞት ለማስቀረት ለማቆም የክልልና የፌዴራል መንግስት ትልቅ እርምጃ መውሰድ ይኖርባቸዋል። እንደዚህ ግጭት ተፈጠረ በተባለ ቁጥር የወገኖቻችንን ሞት ለማስቀረት መንግስት ምን ነው አቃተው? ወደፊትስ ቢሆን የወገኖቻችንን ሞት ለማስቀረት መንግስት ምን አይነት ጥረት እያደረገ ነው?
እንግዲህ መጀመሪያ የጸጥታ አካላት ከህዝቡ አብራክ የወጡ ናቸው። የህዝቡ ልጆች ናቸው። ከእያንዳንዱ ቤት ከእያንዳንዱ አካባቢ የመንግስት ሰራተኛው እንደሚወጣው ሁሉ ከእያንዳንዱ ቤት ከእያንዳንዱ አካባቢ መምህራን እንደሚወጡ፣ የጤና ባለሙያዎች እንደሚወጡ፣ አመራር እንደሚወጣ ሁሉ የጸጥታ መዋቅር አባላትም ከእያንዳንዱ ጎጆ ከእያንዳንዱ ቤት የወጡ የኛው የኢትዮጵያውያንና የአማራ ክልል ህዝቦች ልጆች ናቸው። ወንድሞቻችንና እህቶቻችን ናቸው። በስምሪታቸውም የተሰማሩት የህዝባቸውን ሰላም ለማስጠበቅ ነው። የህዝባቸውን ደህንነት ለመጠበቅ ነው። የህዝብን ሰላምና ደህንነት ለማስጠበቅ ተልዕኮ ተሰጥቷቸው በሚንቀሳቀሱበት ጊዜ ችግር አይፈጠርም፣ ግጭቱ የሰው ህይወት ይሁን ማናቸውንም ጉዳት አያደርስም ብሎ ማለት አይቻልም። ጉዳዩ ግን ሆን ተብሎ ታልሞ ታስቦበት ነው ወይ ጉዳት የደረሰው ነው በስህተት ነው የሚለው ነው። ከዚያ አኳያ በእኛ ክልል በወልዲያ ከተማ በደረሰው ግጭቱ እንዴት ተነሳ፣ ማን አነሳሳው፣ ጉዳት እንዴት ደረሰ፣ በምን መልኩ ደረሰ የሚለው ይጣራል። ይህንን የሚያጣራ ግብረ ኃይል ተዋቅሮ አመራርና ባለሙያዎች ያሉበት በማጥናት ላይ ነው ያለው። ይሄ ጣርቶ ለህብረተሰቡ ግልጽ ይሆናል ማለት ነው። ይሄ እንደተጠበቀ ሆኖ የጸጥታ መዋቅሩ የዜጎቹን ሰላምና ደህንነት ለመጠበቅ የሚንቀሳቀስ መሆኑ እየታወቀ የኢትዮጵያ መከላከያ ሰራዊትና ፖሊስ ከራሱ አልፎ ተርፎ ለአጎራባቾቹ ሀገሮችና በደል ለደረሰባቸው ሁሉ በዓለም ላይ ተስፋ የሆነ ሰላምን ያረጋገጠ ሰራዊት መሆኑ ስለሚታወቅ በሀገር ውስጥ ደግሞ ግጭት በሚነሳበት ሰዓት ይሄንን እስከ ዓለም ዳርቻ ድረስ ዝናው የናኘውን እና በብቃቱና በስነ ምግባሩ የተመሰገነውን ሰራዊትና ፖሊስ ክብሩን ዝቅ በማድረግ ስሙን በማጥፋትና በማጉደፍ ከህዝቡ እንዲነጠል፣ ከባህሩ እንዲወጣ፣ ከህዝቡ ተነጥሎና ከባህሩ ሲወጣ ከባህር የወጣ አሳ ይመስል ባህሩን ለመቀጥቀጥ አሳውን በማውጣት ወጣቱንና ህዝቡን ከሰራዊቱ ጋር በማጋጨት ደካማን ኢትዮጵያ የሚመኙ፣ የተልፈሰፈሰ አገር የሚመኙ አካላት የሚገዙትን የዘመቻ የሚያራግቡ ሚዲያዎችና በዓላማ የሚሰሩ አካላት የሚዘምቱበት ትልቅ ዘመቻ ነው ይሄ ዘመቻ። ስለዚህ ይሄ እንደተጠበቀ ሆኖ ደግሞ በጸጥታ አካላት ውስጥ የጸጥታ አካላትም ሰዎች ናቸው። እነሱ ላይ ጉዳት ይደርሳል። ከዚህና ከሌሎቹ ጋራ በተያያዙ ጉዳዮች ስህተት ሰዎች ናቸውና ስህተት ይሰራሉ፣ ጥፋት ያጠፋሉ። በዚህና በመሳሰሉት ምክንያቶች አንዳንድ ጊዜ አስገዳጅ ሁኔታዎች ተፈጥረው በእርምጃ በሚወሰድበት ጊዜ የሰዎች ሕይወት ይጠፋል። ይሄ በእጅጉ ያሳዝናልም ያሳስባል። ከዚህ ውጭ ግን ሌሎች የሚሉት ሰራዊቱ የሚዘምቱበት ሰራዊትና የጸጥታ መዋቅር ስራውን እንዳይሰራ የተልፈሰፈሰና ሽባ ሆኖ ኢትዮጵያን በሯ የተዘጋ ሳይሆን የተከፈተ ማንም ገብቶ ሊያተራምሳት የሚፈልግ የሚችል ኢትዮጵያን ለመፍጠር እና ደካማ ሀገር ለማድረግ ዘመቻ ይካሄዳል። ይሄ ዘመቻ ሆን ተብሎ ታስቦበት ሰራዊታችንን ከህዝቡ ለመነጠል የሚደረግ ነው። እውነታው ግን ህዝቡ ያውቀዋል። ስህተት ቢኖር እንኳን ለህዝቡ ተጣርቶ ይቀርባል ነው።
አመሰግናለሁ አቶ ንጉሱ። እኔም አገር ቤት በነበርኩበት ጊዜ ከብዙ ወታደሮችና የፖሊስ አባላት ጋር ተነጋግሬ ያለው አብዛኞቹ በጣም ስነ ስርዓት ያላቸው ናቸው። በጣም ታዲያ ከነዚህ መካከል ከወታደሩም ሆነ ከፖሊሱ መካከል ግን ምንም አይነት ስነ ምግባር የሌላቸው፣ ባገኙት አጋጣሚ ሁሉ ህዝብን የሚያሰቃዩ፣ ለሰው ልጆች ደህንነት ደንታ የሌላቸው አይጠፉም። በእነዚህ የተነሳ ግን የመከላከያ ሰራዊቱ መወገዝ የለበትም። የመከላከያ ሰራዊታችንን ከህዝብ ጋር ለማጣላት የመከላከያ ሰራዊቱን አግባብ ባለ ሁኔታ የሚወነጅሉትን በሚገባ እናወግዛለን። የመከላከያ ሰራዊታችን ወደ ውጭ በመሄድ የሌሎች ሀገሮችን ሰላም በማስከበር የውጭ ሀገር ዜጎችን ደህንነትም እየጠበቀ ነው። ታዲያ የሌሎች ሀገሮችን ሰላም በማስጠበቅ በደንብ የሚነገርለት የመከላከያ ሰራዊታችን እንዴትስ የሀገራችንን ሰላም ማስጠበቅ ያቅተዋል? ወገኖቻችን እንዳይሞቱ ለማድረግ ለምን ይሳነዋል? የሚሉ ብዙዎች ናቸው። ቀደም ሲልም እንደገለጽኩት በተባበሩት መንግስታት የ Human Rights ቃል አቀባይ የተነገረው ማለትም በመንግስት ላይ ተቃውሞ በማሰማት ላይ የነበሩት በመንግስት ወታደሮች ተረሸኑ የሚለው በፌስቡክ እና በ social ሚዲያዎች በደንብ እያስተጋባ ነው። በተፈጠረው ችግር የተነሳ ወገኖቻችን እንደሞቱም መንግስትም ገልጸዋል። የአብዛኛው ህዝብ ፍላጎት ግን ግጭቱን ማን እንዳነሳው፣ በተነሳው ግጭት ወገኖቻችን ሞቱ የሚለውን በተደጋጋሚ መስማት ሳይሆን የአብዛኛው ህዝብ ፍላጎት ግን ግጭቶች እንዳይነሱ፣ ከተነሱ ደግሞ ወገኖቻችን ሳይሞቱ ለግጭቱ መፍትሄ እንዲገኝ ማድረግ ነው። ይህን ነው ሁሉ ሰው መስማት የሚፈልገው። አንዳንዴም በሚነሱት ግጭቶች ወገኖቻችን ይሞታሉ። ከዛም የክልሉም ሆነ የፌዴራል መንግስት በተከሰቱት ግጭቶች በደረሰው የሰው ህይወት መጥፋት፣ አካል ጉዳት እና ንብረት መውደም የተሰማውን ጥልቅ ሐዘን ገልጫለሁ ይላል። ዛሬም እንዲሁ በመርሳ በተነሳው ግጭት እንደዚሁ የወገኖቻችን ህይወት መጥፋቱን ሰምተናል። የህዝቡን ጥያቄ በአግባቡ ካለመመለስና እነዚህም በአግባቡ ከመቃወም ይልቅ ለረብሻ ምክንያት የሚሆኑትን ለመቋቋም የፌዴራልና የክልል መንግስቶች እንዴት መቋቋም ያቅታቸዋል? መንግስት ከህዝቡ የሚነሱ ጥያቄዎችን በወቅቱ ባለመመለሱ የተነሳ ወገኖቻችን በሚያነሱት ተቃውሞ መሞት የለባቸው በፍጹም። በተለያዩ ምክንያቶች የሚያጋጥሙ ችግሮችን በሰላማዊ መንገድ መፍታት እያቃተም የወገኖቻችን ህይወት በከንቱ እያለቀ በነበረው ግጭት የተነሳ ወገኖቻችን እያለቁ ነው የሚለውን የምንሰማው እስከ መቼ ድረስ ነው? ይህን በተመለከተ አቶ ንጉሱ ምን ይላሉ?
እንግዲህ ይሄ በሁለት መልክ ነው የሚታየው። አንደኛ ወደ ግጭት ያመሩት ጉዳዮች ናቸው። ግጭቶች ለምን ይከሰታሉ? በመነሻነት ህብረተሰቡ ውስጥ ቅሬታዎች አሉ። የልማት ጥያቄ አለ። የፍትሃዊ ተጠቃሚነት ጥያቄ አለ። የዴሞክራሲ ጥያቄ አለ። የመልካም አስተዳደር ጥያቄ አለ። ለዚህ ደግሞ ፈጣንና የሚያረካ መልስ በሚፈለገው ደረጃ አልተሰጠም። ይሄንን ለመስጠት ደግሞ ይሄንን ለማድረግ መንግስት እየተንቀሳቀሰ ነው። ይሄንን አስቀምጫለሁ። ይሄ በኢህአዴግ ደረጃም በእኛ ደግሞ በብአዴን ደረጃና በአማራ ክልል መንግስት ደረጃም አጽንኦት ተሰጥቶት እየተሰራ ያለ ስራ ነው። በሌላ በኩል ግን ግጭት ሁልጊዜ ሰው ካለ ግጭት አይቀርም። ዋናው ጉዳይ ግጭቱ የሰው ህይወት፣ ሀብት፣ ንብረት የማይጎዳ፣ ወደ ኋላ የማይመልስ፣ ወደፊት የሚያራምድ፣ ቢያንስ ቢያንስ ከፍተኛ ውድ የሆነውን የሰው ህይወት የማይጎዳ መሆን አለበት እና እነዚህ በመልካም አስተዳደር፣ በልማት፣ በዲሞክራሲ፣ በፍትሃዊ ተጠቃሚነት ጥያቄ የሚነሱ ግጭቶች የሚቆሙት በእኛ በኩል ፍትሃዊነትን ስናረጋግጥ፣ ዴሞክራሲ ስናሰፍን፣ ልማት ስናፋጥን፣ መልካም አስተዳደር ስናሰፍን፣ ሌላ መንገድ የላቸው። ነገር ግን ደግሞ በሌላ መልኩ እነዚህ ግጭቶች መልካቸውን ቀይረው የህዝቡ ባልሆነ ሁኔታ ባዕድ አካል ተጨምሮባቸው ገንዘብ እንደ ቅጠል እየረገፈባቸው መሳሪያ እየቀረበላቸው ወጣቱን በማደናገር አብዛኛው ህዝብ ባልገባውና ባላወቀው ሁኔታ የዕለት የዕለቱን ችግርና ሁኔታዎች በማየት ወደ ግጭት የሚያመራበት ሁኔታ የሚቆመው ከህብረተሰቡ ጋራ ዝርዝርና ጥልቅ ውይይት ሲደረግ ነው። ከህብረተሰቡ ጋር ዝርዝርና ጥልቅ ውይይት በማድረግ ህብረተሰቡን ባሳተፈ ሁኔታ የችግር አፈታቱ ባለቤት አድርጎ መስራት ሲቻል ነው። ከዚህ አኳያ በተለይም እያንዳንዱ ህዝብ አካባቢውን መጠበቅ፣ ለሰላምና መረጋጋት መረጋገጥ መስራት ሲችል ነው። ይህንን ለማድረግ ደግሞ ዋነኛው ሚና መጫወት ያለበት መንግስት ነው። ይህንን የመጫወት ኃላፊነቱን መንግስት ይወጣል፣ ህዝብ ደግሞ የድርሻውን ይወስዳል ማለት ነው። ከዚህ ውጪ ሶስተኛው ወገን ይሄ ብጥብጥ እንዳይቆም፣ ረብሻው እንዳይገታ፣ ሀገር ሰላም ውሎ እንዳያድር፣ ብጥብጥ እንዲነግስ፣ ሰው እንዲሞት፣ እንዲፈናቀል፣ እንዲጠፋፋ አልሞ በንቃት የሚሰሩ ወገኖች አሉ። እነዚህ ከዓላማቸው ተነስተው የሚሰሩ ስለሆነ ስለእነሱ ጉዳይ መተንተን፣ ስለእነሱ ጉዳይ ማብራራት ተገቢ አይደለም። እነሱ ራሳቸው ቢያብራሩና ቢተነትኑ ነው የሚሻለው ማለት ነው።
አቶ ንጉሱ፣ በተለያዩ ምክንያቶች በሀገራችን ውስጥ አለመግባባት ወይንም ግጭቶች በሚፈጠሩበት ጊዜ ወገኖቻችን የጸጥታ ኃይሎችን ጨምሮ እንዳይጎዱ፣ እንዳይሞቱ ምን መደረግ አለበት ይላሉ?
መጀመሪያ በዋናው ጉዳይ የህዝብ ጥያቄ መመለስና ከግጭት መራቅ ነው። ከዛ በዘለለ አሁን በተከሰቱት ግጭቶች የሰው ህይወት የሚጠፉት ለምንድን ነው? የሰው ህይወትና ሀብት ንብረት ሳይጎዳ ግጭቶቹን ማስቆም ይቻላል አይቻልም? የጸጥታ ኃይሎች ሳይሞቱ ሰላም የሚያስከብሩበት ሁኔታ መፍጠር ይቻላል አይቻልም? እነዚህ ይዘለሉ ነበር አይደለም የሚለው በክልላችን ደረጃ አሁን ባለው ሁኔታ ማለት ነው እየተጠና ነው። ከዛ ውጪ ባለው በአጠቃላይ በመርህ ደረጃ የጸጥታ መዋቅሩ በጣም በትዕግስት እና ጥንቃቄ በተሞላበት ሁኔታ ሰላማዊ ሁኔታን የማረጋገጥ ኃላፊነት ነው ያለበት። ይህንን ነው እየሰራ ያለው። በግጭቶች በተከሰቱ ጊዜ ሁሉ ግጭት በተከሰተበት ልክ እርምጃ እየወሰደ የሰውና አካል የሚያጎል አይደለም። መነሻው ቢወርድ ምክንያቱም ህዝባዊ ነው። ምን ማለት ነው? ከህዝቡ የወጣ ለህዝቡ የሚሰራ ነው። ስለዚህ ከህዝቡ የተገኘ የህዝቡ ልጆች ከሆኑ የሰራዊት አባላት፣ የጸጥታ መዋቅር አባላት የሚጠብቁት ወንድማቸውን ነው፣ የሚጠብቁት እናታቸውን ነው፣ አባታቸውን ነው፣ ወገናቸውን ነው። ስምሪታቸው ግን ምናልባትም በአራቱም የሀገሪቱ ማዕዘናት ሊሆን ይችላል። የተቀበሉት ቃል ኪዳን ግን ሁሉንም ህዝብ እኩል እንዲያውቁና የህዝቡን ሰላም እንዲያስከብሩ፣ የህዝቡን ሰላም በማስከበር ሂደት የጸጥታ መዋቅሩ እንደ ሰው ስህተት ሊኖረው ይችላል፣ ጥንካሬ ሊኖረው ይችላል። የግጭቶቹ የእያንዳንዳቸው ባህሪያት ግን ሳይከፍሉ ልንቋቋማቸው ይገባ ነበር፣ አይገባም፣ አይቻልም ነበር የሚለው በራሱ በእያንዳንዱ የግጭት ሁኔታና ቦታ መገምገም አለበት ማለት ነው። በጥቅሉ ሲወሰድ ግን መሆን አልነበረበትም። ይሄ ያጋጥመናል። ይሄ በጣም አሳዛኝ ሊሆን የማይገባው በዚህ ዘመን መደገም የሌለበት ነው። ይህንን ህዝቡም ይላል፣ ጸጥታ መዋቅሩም ይምናል፣ የክልሉም የሀገሪቱም አመራር ያለ ይህንን አናበው መሄድ ግን ይጠይቃል ማለት ነው።
አቶ ንጉሱ፣ የክልሉን ሰላም በአስተማማኝ ሁኔታ ለማስከበር የክልሉና የፌዴራል መንግስት እጅና ጓንት ሆነው መስራት ይኖርባቸዋል። በእርግጥም በክልሉና በፌዴራል ባለስልጣናት መካከል የሀሳብ ልዩነት ሊኖር ይችላል። ታዲያ ይህ የሀሳብ ልዩነትን እጅግ በጣም በማጋነን በመንግስትና በክልል ባለስልጣኖች መካከል ትልቅ አለመግባባት እንዳለ እንዲሁ በየ social media ው ሲናፈስ እንሰማለን። በአማራ ክልል አልፎ አልፎ የሚፈጠሩትን የጸጥታ ችግሮች ለማስወገድና ለህዝቡ ጥያቄዎች መልስ ለመስጠት የክልሉና የፌዴራል መንግስት ትብብር ምን ያህል ነው? አቶ ንጉሱ?
እንግዲህ በነገራችን ላይ በማህበራዊ ሚዲያም ይሁን በምን የሚናፈሰውን በሙሉ መልስ መስጠት ስራ መፍታት ይመስለኛል።
ከባድ ነው፣ አያስፈልግም።
ስራ መፍታትም ሞኝነትም ነው። በአጭሩ ግን እኛ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ውስጥ የአማራ ብሔራዊ ክልላዊ መንግስት ህዝብን የምንመራ መሪዎች ነን። በፌዴራል ስርዓቱ ውስጥ የአማራ ክልል ህዝብ በጋራ ከሌሎች ብሔር ብሔረሰቦችና ህዝቦች ጋር ወገኖቹ ጋር የሚለማበትን አገር የሚለውጥበትን በሂደቱም አንድ የፖለቲካና ማህበራዊ ኢኮኖሚያዊ ማህበረሰብ ለመገንባት የጋራ ሀገር የምንገነባ በመሆኑ የጋራ አንድነትና አብሮነት እንጂ የተለየ ወደ ግራና ወደ ቀኝ የሚያይ አተያይ የለንም፣ ሊኖርም አይችልም። ይሄ የማይመቸው አካል ምናልባትም የክልሉን አመራር ከሌሎች አመራሮች ጋራ በምንም መልኩ ሊሳካለት የሚችል አይደለም። ግን በህዝብ ውስጥ ግራ መጋባት ለመፍጠር እና አመራሩንም አንድ ሆኖ እንዳይቆም ለመበታተን የሚጠቀምበት ስልት ሊሆን ይችላል። የሆነ ሆኖ ግን ልዩነት እንደ ማንኛውም ዴሞክራሲያዊ ስርዓት ልዩነቶችን በአግባቡ በስርዓቱ የሚስተናገዱበት በመሆኑ የሁለቱ የክልሉና የፌዴራል መንግስቱ ሊቃረኑ አንድ ላይ ሊቀጥሉና ሊሰሩ የማያስችላቸው አንዳችም ነገር የለም። ይሄ ቢሆን ኖሮ የክልሉ መንግስትና የፌዴራል መንግስቱ በጋራ ሀገር የመልማት ሂደት የማልማት እና የማሳደግ የመለወጥ ሂደታቸውን ባላስኬዱ ነበረና ይሄ ተራ አሉባልታ ነው ማለት ነው። የእኛ ሀገር ፖለቲካ በሀገር ቤት ውስጥ ሲሞቅ የውጭውን ፖለቲካ ይሞቃል። ስለ ኢትዮጵያ ሲቀዘቅዝ ይቀዘቅዛል። ይሄ የሚያሳየው የውጭው ፖለቲካ የራሱ የቆመበት የጸና መሬት የሌለው መሆኑን ነው። ስለዚህ በእኛ በኩል በሀገር ውስጥ ያለው ችግር የሚፈታው በሀገር ውስጥ ባለው ህዝብና መንግስት ነው። ባለቤቱ ባለቤትነት የሚሰራና የሚመራው በሀገሪቱ ውስጥ ያለው መንግስትና ህዝብ ነው። ከዛ ውጪ ሌላው ትርፍ ነው ማለት ነው። ስለሆነም ይሄ ትርፍ ነገር በትርፍነቱ ይወሰዳል። መሰረታዊ ለውጥ አምጥቶ ሀገር አያናውጥም። ነገር ግን ደግሞ ወደ በጎ ነገር ቢቀየር አስተዋጽኦ ያበረክታል። በመጥፎ ነገር ከቀጠለ ሀገሪቱ እንዳትለወጥ ወደኋላ በመጎተት ሚናውን ይጫወታል። ስለዚህ ወደኋላ የመጎተት ሚና እንዳንጫወት ወደፊት የማራመድ ሚና እንድንጫወት ይገባል፣ ማድረግ ይገባል።
ወደ ኋላ የመጎተት ሚና የምንጫወት ፊታችንን እንድናዞር፣ ወደፊት የማስፈንጠር፣ የመጎተት፣ የመሳብ ሚና የምንጫወት በዚሁ እንድንቀጥል በዚህ አጋጣሚ ማስታወስ ፈልጋለሁ።
አቶ ንጉሱ፣ አልፎ አልፎ ከሚነሱት ግጭቶች ባሻገር በአሁኑ ወቅት በአማራ ክልል ያለው አጠቃላይ የሰላም ሁኔታ እንዴት ነው?
እንግዲህ ቆቦ እና ወልዲያ ነው እኛ ክልል ግጭት የተፈጠረው። በእኛ ክልል በመነሻ እንዳልኩት ወልዲያና ቆቦ አንጻራዊ የሆነ መረጋጋት ውስጥ ነው ያሉት። አሁን የቆቦ ወጣቶች ትናንትና ግጭት ተፈጠረ፣ ዛሬ ከተማውን የማጽዳት ስራ እየሰሩ ነው። ዛሬ ይልቁንስ ከወልዲያ 25 ኪሎ ሜትር ርቆ መርሳ የሚባል አካባቢ ግጭት ተፈጥሯል። አሁን በርዷል። ስለዚህ ይሄንን የማስቆምና ሰላምን የማስቀጠል ስራ አለብን። አሁን ባለው ሁኔታ ግን አጠቃላይ ክልሉ ሲወሰድ እነዚህ ያልተረጋጉ ሁኔታዎች ቢኖሩትም እጅግ ሰላማዊና የገጠሩም ሕዝብ የተፈጥሮ ሀብት ስራውን እየሰራ የከተማውም ሕዝብ መደበኛ የንግድና የአገልግሎት መስጠት ስራውን እየሰራ ነው የሚገኝ።
አቶ ንጉሱ፣ በመጨረሻ የሚጨምሩት ካለም?
ቅድም አስቀምጫለሁ። ዞሮ ዞሮ በዚህ ግጭት ውስጥ የተለያዩ አካላት በማህበራዊ ሚዲያውም ጨምሮ የራሻንም የአፍጋኒስታንንም የምንም የቆዩ ሄሊኮፕተር ፎቶዎች እያመጡ እኛ ክልል ላይ እየተተገበሩ እንደሆኑ፣ ጉዳት እያደረሱ እንደሆኑ ኃላፊነት በጎደለውና እጅግ ጸረ ሕዝብ በሆነ ሁኔታ ሲያቀርቡ እናያለን። ይህ ለማንም አይጠቅምም፣ ህዝቡም ይረዳል። ያው እውነቱን ህዝቡ ስለሚያውቀው ማንም አይቀበለውም እና ከእንደዚህ አይነት ተግባራት ራሳችን ብንቆጥብ፣ ፖለቲካም ከሆነ ትክክለኛውን የፖለቲካ ትግል ብናደርግ ነው የሚበጀው። ህዝቡ ማበጣበጥ የሚተርፍ ትርፍ ስለሌለ ለማለት ነው። አመሰግናለሁ።
አቶ ንጉሱ ጥላሁን በአማራ ብሔራዊ ክልላዊ መንግስት የኮሚኒኬሽን ጉዳይ ጽሕፈት ቤት ዳይሬክተር፣ በአማራ ክልል ስለነበሩት ወቅታዊ ሁኔታዎችን በተመለከተ ስለሰጡኝ መረጃ አመሰግናለሁ።
አመሰግናለሁ።
ሰላም ሁኑልኝ።
አድማጮቻችን፣ በመከታተል ላይ ያላችሁት በ WERA LP 96.7 ኤፍኤም አርሊንግተን ሬዲዮ ጣቢያ ላይና እንዲሁም በቀጥታ የኢንተርኔት ስርጭት በ WERA.FM ላይ እየተላለፈ ያለውን የቲጂ ኢትዮጵያ ሬዲዮ መርሃ ግብር ነው። አድማጮቻችን፣ እዚህም ስቱዲዮ እኔና አቶ ኃይለ ጻድቅ እንገኛለን። አቶ ኃይለ ጻድቅ ላለፉት 2-3 ሳምንታት አገር ቤት እየተዘዋወረ ከቆየ በኋላ በትናንትና ወዲያ ማለትም ዓርብ ዕለት እዚህ አሜሪካ ገብቷል። አቶ ኃይለ ጻድቅ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እሺ አቶ ኃይለ ጻድቅ፣ እንግዲህ አገር ቤት ነበርክ፣ አሁን ከትናንትና ወዲያ ነው የተመለስከው። እስቲ እንግዲህ በቅርቡ ስላየ ሁኔታ ብትገልጽልን።
እሺ፣ አመሰግናለሁ። በመጀመሪያ ወልዲያና ቆቦ በደረሰው ሞት፣ በህብረተሰባችን ሞት በጣም አዝናለሁ እና በወደመው ንብረት ደግሞ በጣም አዝናለሁ። ለሞቱ ቤተሰቦች መጽናናት እመኛለሁ። ኢትዮጵያ በነበርኩበት ጊዜ ብዙ ቦታዎችን አይቻለሁ። መጀመሪያ አዲስ አበባ፣ ትግራይ እስከ ዛላምበሳ፣ ከዛም ናዝሬት፣ ቢሾፍቱ፣ ሐዋሳ፣ ባህር ዳር አይቻለሁ። እዛ ባይ ነበርኩበት ጊዜ በጣም ደስ ብሎኝ የመጣሁት፣ ምክንያቱም ሰላምና መረጋጋት አለ። እዚህ በመጣሁበት አርብ ግን ልክ ኢትዮጵያ ሀገራችን እንደፈረሰች፣ ትልቅ ቀውስ እንዳለ፣ መንግስት እንደሌለ አንዳንድ ጊዜ ይወራል። ሀቁ ግን ይሄ አይደለም። ይህን የሚያወራው ማን ነው? ለማን ጥቅም ነው? ምንስ ይገኛል? ለውጥ ለማምጣት ነው የሚለው መሰረቱ የክልሉ ኮሚኒኬሽን እንደተናገሩት እርግጥ በኢትዮጵያ ሕዝብ፣ በክልሉ፣ በአንዳንድ ወጣቶች ወይም ቤተሰቦች፣ ሁሉም ኢትዮጵያዊ ችግር ይኖር ይሆናል። ግን እኔ እንደሚመስለኝ ይህን ችግር እስከ ሞትና ንብረት ማውደም እና በተወሰነ የአንድ ክልል ወይም ሁለት ሌላም ሌላ ነው። ምክንያቱም መሰረቱ ችግርን ካላወቅነው መፍትሄ አይገኝም። ሀገራችን ሁላችን እንድናውቅ የሚያስፈልገው 24 ሰዓት የማይተኙ ጠላቶች አሏት። አንደኛ ግብጽ፣ ሻዕቢያ፣ ከነሱ በኋላ ደግሞ በፊት የእነሱን ግፊት ጥቅም እና ሀገራችንን ለማበታተን ሰላም እንዳይኖር እድገትም እንዳይኖር የሚሞክሩ በኦሮሚያ አካባቢ ኦነግ፣ በአማራ ክልል ደግሞ ግንቦት ሰባት የሚባሉ ድርጅቶች አሉ። መስሪያ ቤታቸው ደግሞ እዚህ ነው። በአንድ ሌሊት ወይም በአንድ ሳምንት የተፈጠረ ችግር አይደለም። ለብዙ ዓመታት የጥላቻ ፖለቲካ ሲወራ፣ የውሸት ፕሮፓጋንዳ ሲነፋ እና ወጣቱ ልክ ውሸት ነው ወይ ትክክል ነው ብሎ ማመዛዘን በማይችልበት ሰርገው ገብተው የጥላቻ ፖለቲካን ስላስፋፉ ይህን የደረሰውን ጉዳትና ሞት መድረስ ችለዋል። እርግጥ ግን ለምንድን ነው ወጣቱ በዚህ አይነት ሁኔታ የሚገፋፉ ብንል፣ በሞትና ንብረት በማጥፋት አገር አይገነባም፣ ዲሞክራሲ አይመጣም። ግን የእነሱ ፍላጎት እሱ አይደለም። ምክንያቱም ፊት እንዳልኩ እነዚህ ጠላቶች አገራችን ሰላም እንዳይኖር፣ የተረጋጋች ኢትዮጵያ፣ ድሀ ሀገራችንን እንዳትሻሻል፣ የተጀመረውን ግድብ እንዳይገደብ፣ ራሳችንን እንዳንችል የሚደረግ ግፊት አለ። ይሄን ነው መሰረቱ። ግን ይሄን ግፊት ያለውን የኢትዮጵያን አንድነት ያናጋል ወይ? ህብረተሰቡስ ጥላቻ ያሳድራል ወይ? ለጊዜው ሊሆን ይችላል። ግን መሰረታዊ የኢትዮጵያን ፍቅር፣ አንድነት የሚያናጋ አይደለም። ምሳሌ ያለፈው አመት ሌላም ተጀምረዋል። ጎንደር፣ ባህር ዳር ነበር። ህዝቡ ከነቃ በኋላ ግን ቦታ አላገኙም። አሁን የተረጋጋ ቦታ፣ ሌላ ቦታ ክፍት ቦታ አግኝተው በቆቦ እና ወልዲያ ጀመሩ። በዚህም የመጨረሻ ይሆናል እንጂ ይደገማል ብዬ አላምንም። ምክንያቱም መሰረቱ የህዝብ አመኔታ፣ የህዝብ ፍቅር፣ የህዝብን ዲሞክራሲ ለማምጣት፣ ለውጥ ለማምጣት ሳይሆን ህዝብ ከህዝብ ጋር በማጋጨት የራሳቸው ጥቅም ለማስጠበቅ ነው። ይሄን እርስ በራሳችንን መገዳደሉ፣ ንብረት መውደሙ፣ የድሃ የአንድ ክልል ተብሎ ስም መጠራት ይሄን ምንም አይነት ለውጥ አያመጣም። ህዝቡም ያውቃል፣ እነሱም ያውቃሉ። ለምንድን ነው እንደሚያደርጉት? ምክንያቱም ጥላቻ አላቸው። ጥላቻ ደግሞ በአንድ ክልል አይደለም፣ በኢትዮጵያ ነው። ኢትዮጵያን ስለማይወዱ ውጭ ሀገር ሆነው እርስ በራሳችን እንድንነካከስ፣ ጦርነት እንዲፈጠር፣ ደም እንድንፋሰስ እና እነሱ ደግሞ ልክ ጠዋት የለም መንግስት ብለው ስልጣን የያዙ ይመስላቸው ይሆናል። ግን ይሄን አይሆንም። እኔ ብዙ አካባቢዎችን አይቻለሁ። በተለይ ባህር ዳር ሰዎችን አነጋግሬያለሁ። ውጭ ሀገር የሚነፋውን ፕሮፓጋንዳ ውሸት ወጣቶቻችንን አታለው እንደዚህ ያደረጉ፣ ከእንግዲህ ወዲህ ግን እንደዚያ ነገር እንዳይደገም አይደገም የሚል ጽኑ የሆነ እምነት ህዝብ አይቻለሁ። ይኸውም አይደገም፣ ምንም የለም። ለወደፊቱም አሁን የተደረገው ባህር ዳር፣ ቆቦና ወልዲያ ህዝቡ ይደራጃል፣ ህዝቡ ይነቃል፣ ወጣቶችም ይማራሉ። ለወደፊት እንደዚህ አይነት ነገር ይደገማል ብዬ አላምንም። ስለዚህ እርግጥ ውጭ ሀገር ሆነው ትንሽ ነገር ሲፈጠር አጋኖ 20 ከ30 በላይ አይነት ልክ አገሪቷን ትርምስ እንደገባች መንግስትን አድርገው ያወራሉ። ምክንያቱም የህዝብ አመኔታ የላቸውም። እነሱ ልክ በፕሮፓጋንዳ ውሸት እዚህ ሆነው ሁሉም ነገር ማድረግ ይፈልጋሉ። ማን ነው መሳሪያ የሚያደርጉት? ወጣቱ። ወጣቱ ደግሞ ለጊዜው በድንግር የእነሱ መሳሪያ ሊሆን ይችላል። ግን ወጣቱን በማስተማር መንግስትም የአካባቢ ህዝብ ወላጆችም እያስተማሩ እያነቁ ሲሄዱ እነሱ ደግሞ ቦታ እያጡ ይሄዳሉ። እነሱም ለወደፊቱ እየከሰሙ ነው የሚሄዱት። አሁንም ግንቦት ሰባትና ኦነግ ከሻዕቢያ፣ የሻዕቢያ መቼስ አገራችን ነጻ ለማውጣት አይደለም። ሻዕቢያ የሞተ መንግስት፣ የሞተ ኢኮኖሚ ያላት አገር፣ አገራችንን ያለው ብጥብጥ ተጠቅማ፣ ኢኮኖሚያችንን ተጠቅማ አገሯን ልታሳድግ ታስባለች። ግን ይሄን አይሆንም። እርግጥ ኢትዮጵያውያን በታሪክ መካከላችን እንኳን temporary ጊዜያዊ የሆነ ችግር ቢፈጠርም ጠላት ሲመጣብን ግን አንድ ነን። አድዋ ጦርነት ጋር በነበረበት ጊዜ ችግር አልነበረም፣ ልዩነት አልነበረም ማለት አይደለም። ግን አገራችን ስትዋጋ በጣሊያን ኢትዮጵያ ሕዝብ አንድ ነው የሆነው። አሁንም ይሄን ችግር እርግጥ እነሱ ያሸነፉ ይመስላቸው ይሆናል። ተቃጠለ፣ ሞተ፣ ለእነሱ ትልቅ ጀብድ ይሆናል። ግን ደስታ ይፈጥርላቸው ይሆናል። ግን ለእኛም ለኢትዮጵያ ሕዝብ እዛ ያለው ድሀ ሕዝባችን ደስታ አይፈጥርም። ይሄ ቆራጥነት አብረን ተነስተን ይሄን ማሸነፍ እንደምችል ደግሞ እናሳያቸዋለን። እዚህም ውስጥ ህዝባችን ደግሞ እንታገላለን። በመጨረሻ አሸናፊ ነን። ምክንያቱም ሀቅ ይዘን ነው የምንታገለው፣ ውሸት አይደለም። እነሱ ሰበር ዜና እያሉ በወሬያቸው ውሸት fake news እንደሚያወሩት እንደዚህ አይነት ለውጥ አይመጣም። ስለዚህ እርግጥ ውጭ ሀገር ያለው ሰው ልክ መጨነቅ አለ። ግን እኔ አይቼው ስለመጣ ያን ያህል የሚያስጨንቀን አይደለም። እርግጥ ያስጨንቃል፣ ሰው ሲሞት፣ ንብረት ሲጠፋ። ግን አንድ ሀገር በምታድግበት ጎዳና እና ለውጥ ለማምጣት ህዝቡ እየታገለ መንግስቱም እየታገለ ባለበት ጊዜ አንዳንድ ችግሮች እንደዚህ ይፈጠራሉ። ግን በዚህ ትንሽ ነገር በተፈጠረውን እና አንገታችን መድፋት የለብንም። ስለዚህ የኢትዮጵያ ህዝብ ጠንካራ ነው። እነዚህ ችግሮችን ሌላም ችግር ነበር፣ አሸንፈናል። ለወደፊቱም እናሸንፋለን እምነት አለኝ። ይሄ ጊዜያዊ setback፣ ጊዜያዊ temporary ችግር ነው እንጂ permanent አይደለም። በመጨረሻ ኢትዮጵያ ህዝብ አሸናፊ ነው። እነዚህ ጠላቶች ከነጭራሱ ህዝብ reject እንደሚያደርጋቸው እናምናለን። ለዚህ እኮ ነው በአመፅ ስልጣን ለመያዝ የሚሞክሩት። ምክንያቱም አጀንዳ የላቸውማ። አጀንዳ ቢኖራቸው፣ ህዝብ አመኔታ ቢኖራቸው በሰላም መንገድ ታግለው ዲሞክራሲ ከተሻለው ማምጣት ይችሉ ነበር። ግን ስለሌላቸው በውሸት ፕሮፓጋንዳ ስልጣንን ለመያዝ ይሞክራሉ። ያንን አብቅቶታል። 1980 ደርግ ሲወድቅ ያንን አበቃ። ከእንግዲህ ወዲህ ኢትዮጵያ ውስጥ በጠመንጃ በኃይል ስልጣን መያዝ አይቻልም በፍጹም። የኢትዮጵያ ህዝብም ያውቃል፣ እነሱም ያውቃሉ። በማደናገር እርስ በራሳችን በማተራመስ ስልጣን ለመያዝ ምኞት ይኖራቸው ይሆናል። ግን ይሄን አይሆንም። እርግጥ የእነዚህ መሰሪ ተንኮል ዲሞክራሲ አይደለም። አገራችንን ጦርነት፣ አገራችንን መከፋፈል እና ደካማ ኢትዮጵያን ለመፍጠር ነው አላማቸው። ይህን ይሳካላቸዋል ብዬ አላምንም። ምክንያቱም የኢትዮጵያ ሕዝብ ደግሞ ከነሱ የበለጠ የተማረ እና ሀገሩን የሚጎዳል ብዬ አላምንም። በኢትዮጵያ ሕዝብ እምነት አለኝ እና እርግጥ ያናድዳል። እውነት እኔም ተናድጃለሁ። ምክንያቱም የድሃ ህዝባችንን እንደዚህ አይነት ሲመኙለት እዚህ ውጭ ሀገር ሆነው እርግጥ አንገታችን አንደፋም እና ቆራጥ ሆነን እነሱን በሀቅ ለህዝባችን ከህዝባችን ጎን ሆነን ውጭም አገር ቤት ሆነን እንታገላለን እንጂ በፍጹም ሊሆን አይችልም።
በመጀመሪያ 27 6 ዓመት ኢህአዴግ ጠላታችን ስሉ ነበር። ከዛም ወያኔ፣ አሁን የተከተሉት መንገድ የአንድ ክልል ህዝብ ጠላታችን ነው ብሎ ማስቀመጣቸው ምን ያህል የወደቀ አስተሳሰብ እንዳላቸው ያሳያል። ይኸው አንዳንድ ወጣቶች በማታለል፣ ንብረት በማውደም የድሃ አንድ ክልል ህዝብ ያሸንፉ ይመስላቸው ይሆናል። ግን እውነታውን እየተረዳ ወጣቱ ሲሄድ ደግሞ መልሶ የሚዋጋቸው እነሱን ነው። ጊዜያቸውን ይጠብቁ። ግን የት ያገኛቸዋል? ተደብቀው አንዳንድ የእነሱ መሳሪያ ነውን መጥፎ ስራ ሊሰሩ ይችል ይሆናል። ግን መንግስት፣ ህዝቡ ደግሞ ከመንግስት ጋር ሆነው ይዋጋቸዋል እና ጀምረዋል። አሁን በቆቦ በወልዲያ ሰላም ነው። ሌላም ትንሽ ነገሮች አይፈጠሩም አይደለም። ባህር ዳር፣ ጎንደር እንደተዋጋቸው ደግሞ እዛ አካባቢን ተዋግቶ ሰላሙን ማምጣት ይችላል፣ ደግሞ ችለዋል። ስለዚህ ምንም የሚያስፈራ ነገር የለም። እውነት እነሱ ፕሮፓጋንዳ በሚነፉትማ ኢትዮጵያ የለችም፣ በቃ የለችም፣ ተበታትናለች፣ መንግስት የለም ነው። ግን ሀቁ ግን እሱ አይደለም። ጠንካራ መንግስት አለ። ህዝቡ ጠንካራ ነው። ህዝቡ ጥላቻ የለውም። ህዝቡን አገሩን ይወዳል። አገሩን ለማሳደግ ደግሞ ይሰራል። ፕሮፓጋንዳ፣ ውሸት ፕሮፓጋንዳ ይናፋል በየቀኑ። ግን የኢትዮጵያ መንግስትና ህዝቡን ከአንድ ቀን እንኳን ካሰበው አንድ ኢንች አላቆመም። ግድቡም እየተሰራ ነው። አገሪቷን ኢኮኖሚም እያደገች ነች። ይሄን ችግር temporary setback ሊኖር ይችላል። ግን ለወደፊቱ ይሄንን ኢትዮጵያ ውስጥ ችግር ይፈጥራል ብዬ አላምንም። ምክንያቱም አይቼዋለሁ የህዝብ ቆራጥነት። አንድ ነገር ልንገራችሁ፣ እዚህ ሁናችሁ የሚነፋውን ውሸት ፕሮፓጋንዳ ኢትዮጵያ ህዝብ የማይሰማ ይመስላችሁ ይሆናል። በሩም ይሰማል። ግን ውሸት መሆኑ ስለሚያውቅ ግን የእነሱን ፕሮፓጋንዳ ተከትሎ ያደረገው ነገር የለም። አንድ ኢንችም የለም፣ አሁንም የለም፣ ያለፈውም ጊዜም አይኖርም፣ ለወደፊትም አይኖርም ብዬ ነው የማምነው። አገር እንደሱ አይገነባም። የአገር ፍቅር ካለ የተሻለ ስርዓት፣ ይሄ ስርዓት መጥፎ ነው ከተባለ የተሻለን ለማምጣት ፕሮግራም ይዞ ህዝብን አስተምረው በሰላማዊ መንገድ ይሆናል እንጂ በድብቅ ውሸት ፕሮፓጋንዳ ውጭ ሀገር ሆነው በፌስቡክ እና በዝም ብሎ በሳተላይት የመናገር ነጻነት አለ፣ ግን ሊሆን አይችልም። የመጨረሻቸው ነው ይሄ ማታለል የመጨረሻቸው ነው። ስለዚህ የሚያመጡት ለውጥ አለ ብዬ አላምንም። መሰረታዊ ምክንያቱም ፕሮግራም የላቸውም፣ የህዝብ አቀፍ የህዝብ ድጋፍ የላቸውም። በውሸት ፕሮፓጋንዳ አገር አይፈርስም፣ በፍጹም ሊሆን አይችልም። ምንስ ይጠቅማቸዋል? የጠላት መሳሪያ ከመሆን በስተቀር ምናልባት ግንቦት ሰባትና ኦነግ ምናልባት የሚያገኙት ጥቅም ይኖር ይሆናል። ግን ዋናው የኢትዮጵያ ብጥብጥና አለመረጋጋት የሚጠቅማቸው 24 ሰዓት በማይተኙ ጠላቶች ሊጠቅማቸው ይችል ይሆናል። የጀመርነው ስራ ግቡ ላለመድረስ ይችል ይሆናል አገሪቷን ሰላም ከሌለ። ኢትዮጵያውያን ግን እንደዚህ ብጥብጥ ለማንም አይጠቅምም እና አንገታችን መድፋት የለብንም። የተደረገው የተፈጸመው የሞቱ ወንድሞቻችን በእነሱ ምክንያት ኢትዮጵያውያን አንድ ያደርገናል እንጂ አንድነታችንን አይላላም ነው የምለው። አመሰግናለሁ።
አድማጮቻችን፣ ከአቶ ኃይለጻድቅ ጋር የምናደርገውን ውይይት እንቀጥላለን። ከዚህ ማስታወቂያ በኋላ እንመለሳለን።
Hey there, I'm Jeff, and I think commercial radio stinks. So we play the best old and new non-commercial indie rock, pop, punk, and basically all the good stuff you won't hear anywhere else. Radio Still Sucks, Monday nights at 10 right here on WERA LP Arlington and RadioStillSucks.com.
This last week, I slept 8 hours total, I barely sleep.
You're listening to WERA LP, Arlington 96.7 FM.
Do I have a great story for you? Join me, Wendy Mann, on the Story Hour Wednesday mornings at 10:30 on WERA 96.7 FM. We'll talk books, film, photography, and stories with the people who create them. Stories inspire us and transform us. My program connects you with great stories through conversation and personal insights. See you on the Story Hour. And until then, pick up a good book and read.
አድማጮቻችን፣ እየተከታተላችሁ ያላችሁት በ WERA LP አርሊንተን 96.7 ኤፍኤም ሬዲዮ ጣቢያ ላይና እንዲሁም በኢንተርኔት የቀጥታ ስርጭት በ www.wera.fm ላይ እየተላለፈ ያለውን የቲጂ ኢትዮጵያን ሬዲዮ መርሃ ግብር ነው። በዚህ በስቱዲዮም እኔና አቶ ኃይለ ጻድቅ እንገኛለን። እንግዲህ ይህ የውሸትን ወሬ በተመለከተ በጣም ብዙ ጊዜ ተነግሯል። እንደ ውሸት ወሬ በሀገር ውስጥም ሆነ ከውጭም በሚነገረው የውሸት ወሬ፣ የውሸት ዜና፣ ሰበር ዜና ቢሆን ኖሮ ኢህአዴግ አንድ ቀንም አይኖርም ነበር። ይህንን የውሸት ወሬዎች የኢትዮጵያ ሕዝብ ቢሰማ ኖሮ፣ ቀደምም ወንድሜ አቶ ኃይለ ጻድቅ ገልጾታል። የኢትዮጵያ ሕዝብ የሚያመዛዝን ነው። አዎ፣ ዝም ብለን ደግሞ የውሸት ወሬ የውሸት ወሬ እያልን ደግሞ በሀገሪቱ ውስጥ ያሉትን ችግሮች ቀደም ሲል አቶ ንጉሱ ገልጸውታል። ዝም ብሎ መታለፍ የለበትም። መንግስት ለአንዴም ለመጨረሻ ጊዜ የህዝቡን ችግሮች ለመፍታት በወሬ ብቻ ሳይሆን በተግባር ማሳየት አለበት። ህዝቡ የሚፈልገውን ነገር ካገኘ እኮ እነዚህም በውሸት ወሬ ይታለሉ የተባሉትም ወጣቶች እኮ በኋላ እነዚህ የውሸት ወሬኞችን እኮ አያገባችሁም፣ ሂዱልን፣ እኛ የምንፈልገውን አግኝተናል እያሉ ይመልሷቸዋል። እና በተለይ በዚህ በፌስቡክ እና በ social media ዎች የሚለቀቁት ወሬዎች እጅግ በጣም አደገኛ መሆናቸውን ሌሎችም በጣም እየገለጹት ነው። በተለይ ባለፈው ሳምንት ከ January 23 እስከ 26 ድረስ በዳቮስ ስዊዘርላንድ በተደረገው የ World Economic Forum ላይ ይህ fake news እና real politics ን በተመለከተ በጣም ትልቅ ውይይት አድርገው ነበር። ደስ የሚል እና ያንን ውይይት ስትሰሙ በቃ ስለ ኢትዮጵያ ሀገራችን የሚናገሩ ነው የሚመስሉት። እና ይህንንም ምናልባት ከሰኞ ማክሰኞ በቲጂ ኢትዮጵያን ቴሌቪዥን YouTube channel ና ፌስቡክ ላይ post አድርገዋለሁ፣ ትሰማላችሁ። ይህ በተለይ ይህ የ fake news የተባለውን እንዴት አድርጎ ማወቅ እንደሚቻል ነጥብ በነጥብ እየተወያዩ ያስቀምጡታል። መጀመሪያ አንዳንድ ዜናዎች፣ ወሬዎች በፌስቡክ እና በ social media ዎች ሲለቀቁ ወሬውን ከማመን ይልቅ እነማን ናቸው የለቀቁት፣ ማን ነው የለቀቀው ብላችሁ ጠይቁ ይላል። በተለይ እናንተ አድማጮች፣ ተመልካቾች በደንብ ልታስቡበት ይገባል። አገራችን የአንድ ሰው አይደለም። አገራችን የመንግስት ብቻ አይደለችም። አገራችን የሁላችንም ስለሆነች ሁላችንም ልናስብላት ይገባል። ስለዚህ ይህንን የውሸት ወሬ ከማዳመጥ እና ከማሰራጨት ወደኋላ ብትሉ በጣም ደስ ይላል። ቅድምም ተጠቅሶታል አቶ ንጉሱ። እንደዚህ አይነት ግጭት በተፈጠረ ቁጥር ያሌለ በቃ ከኡጋንዳም ከሲኦልም እያመጡ ብቻ በሀገራችን የተፈጸመ ነው ብለው ይለቁታል። ቅድም አቶ ንጉሱ ጠቅሶታል። ሄሊኮፕተር እስቲ አሁን ተመልከቱ፣ ይሄ መንግስት በሄሊኮፕተር ወገኖቻችንን ሲጨርስ እንደዛ ቢደረግና ቢረጋገጥ እኔ ነኝ ራሴ መጀመሪያ ጫካ ምገባው ይሄንን መንግስት ለመዋጋት። ግን ያልተደረገ በቃ ይሄን መንግስት ጠላን ብለው ብቻ እዛ ያለው ህዝብ በመንግስት ላይ እንዲያምፅ ይህን የውሸት ዜና ይለቃሉ። እና እዛ ላይ ብታስቡበት ይሻላል። እና አቶ ኃይለ ጻድቅ፣ ቅድም ለማስታወቂያ ስንል አቋርጠን ነበር። ቀጥል።
እሺ፣ አንድ ነገር እንዲገባችሁ ግን ያስፈልጋል። የኢትዮጵያ መንግስት በጣም ጠንካራ ነው። በተለይ army well disciplined, well dressed, well informed. I'm very proud of them። እስከ ዛላምበሳ ጊዜ ሄጃለሁ። አንዳንድ ነገሮችን ጠይቄያቸዋለሁ ዝም ብዬ፣ ይሄን መንግስት ከሚያስቸግረን አንድ ነገር ብናደርገውስ ብዬ ጥያቄ ያቀረብኩኝ። እውነታቸው ነው የተመለሰልኝ። የሞተ ጉድጓድ ግማሽ ወገቡን የገባ ኢሳያስ ማን ኃላፊነት ሊወስድ ነው ያሉኝ። ስለዚህ የሞተ መንግስት ሻዕቢያ ያለው ምርጫ አገር መገንባት ሳይሆን ኢትዮጵያ ውስጥ ብጥብጥ እንዲፈጠር ሌት ተቀን ይሰራል። ዛሬ እንኳን በሬዲዮ በቲቪ ሰባሰቡ በየጊዜው ይገባሉ። እነሱም ይልካል። እዚያ ኢትዮጵያውያን እንዋጋለን ግንቦት ሰባት እምቢ ያሉትን ደግሞ ይገላል። እስር ቤት ስንት ነው የሚሰቃዩት በአሁኑ ጊዜ? እስቲ እናንተ አታውቁትም ይሆናል። የመጡትን ሰዎች ወታደሮቻቸው ይናገራሉ። ሁለተኛ አንድ ነገር ልንገራችሁ። አሁን የሚሰራውን ኢኮኖሚ የሚገነባውን ግንብ ለዚህ ትውልድ እኮ አይደለም፣ ለሚመጣው ትውልድ ነው። ዲሞክራሲ ማለት ለአሁኑ ትውልድ አይደለም፣ ለሚመጣው ትውልድ ነው። ይሄንን ከሆነ ለሚመጣውን ትውልድ የሚጠቅመውን ኢኮኖሚና የሚደረገውን የተደረገውን ለምን ማፍረስ እንደፈለጉ አይገባኝም። ይሄ እብደት ነው። እርግጥ ምን ያህል እንኳን ያለው መንግስት ጥላቻ እንኳ ቢያድራችሁ ኢትዮጵያውያን ባህል አለን፣ ኩሩ ባህል አለን። ማንም ኢትዮጵያዊ ከጠላት ጋር ወግኖ ወገኑን አይወጋም። እናንተ ግን የመረጣችሁ ይሄን ነው። እርግጥ የሚደረገውን fake news፣ ፕሮፓጋንዳ፣ ጥላቻ አንድ ቀን የኢትዮጵያ ሕዝብ ፍርዳችን የምታገኝበት ይመጣ ይሆናል ብዬ አምናለሁ በህግ። ግን እስከዛ ድረስ ኢትዮጵያ ውስጥ ኩሩ ባህል አለን። የመቻቻል፣ የማለፍ፣ አብሮ የመኖር ባህል አለን። ያችንን የመጨረሻውን ልታበላሹብን ሌት ተቀን ከጠላት ጋር ወግናችሁ ትሰራላችሁ። በጣም ያሳዝናል። እርግጥ ትንሽ ናቸው፣ ብዙ አይደለም። ብዙ ኢትዮጵያውያን silent majority ነው። ግን ለምን silent majority ለምን ዝም እንዳሉ በአሁኑ በፈታኝ ጊዜ ነው ራሳቸው መጠየቅ ያስፈልጋል። ድሀ ህዝብ ነው ያለን። ይሄ ድሀ ህዝብ የዲሞክራሲ ችግር ይኖረው? አዎ። የኢኮኖሚ ችግር አለው? አዎ። ይሄንን ግን መፍታት የሚቻለው አገር ሲኖርና ሰላም ሲኖር ነው። አገር በማፍረስ፣ ያለውን ስርዓት በማፍረስ ለውጥ አይመጣም። እርግጥ እናንተ እንደምታስቡት ኢትዮጵያን አያስብም። ሀቅ ልንገራችሁ፣ እዛ አይቻለሁ። እስከ ባህር ዳር መጀመሪያ ወጣቶቹን አታላችሁ ባህር ዳርና ጎንደር ጉዳት ደርሰዋል። በጣም ያሳዝናል። ግን እዛ አካባቢ ህዝቡ ስለነቃ እንደሱ አይነት እናደርጋለን ብትሉ ወታደር አለች የሚይዛችሁ። ህዝቡ ራሱ ወታደር ነው። አይቻለሁ፣ ራሴ በራሴ አይቻለሁ። ስለዚህ የራሱን ጥቅም ማስጠበቅ ህዝቡ የራሱ ፋንታ ነው፣ ደሞ ያውቃል። እና አሁን በጊዜው ሌላም ይፈጠር ይሆናል። ምንም መደንገጥ የለብንም። መዘጋጀት እና defend ማድረግ የኢትዮጵያ ህዝብ ነው ያለበት፣ ደግሞ ያደርጋል። ቆቦና ወልዲያ እርግጥ በሞቱ ሰዎችን እናዝናለን። ማንም ኢትዮጵያ እንዲሞት አንፈልግም። በጣም ነው ያዘንኩት። ግን ሀቁ ግን ለምን ሞቱ፣ እንዴትስ ሞቱ፣ ወታደር ዝም ብሎ ተኮሰ ወይ የሚለውን ተጣርቶ እስከሚቀር ድረስ ትንሽ ኃላፊነት በተሞላበት ቢሆን ጥሩ ነው ብዬ አምናለሁ። ውሸት ፕሮፓጋንዳ የሌለውን ያልተደረገውን ተደረገ እየተባለ ለጊዜያዊ ጥቅም ሲባል ህዝባችንን ማዳማትና ማጋጨት የለብንም እና መጠንቀቅ ያስፈልጋል ነው የምለው።
መጠንቀቅ ያስፈልጋል።
አዎ፣ አሁን ስለ በተለይ ይሄንን ግድቡን በተመለከተ ያነሳው ትልቅ ነጥብ ነው። ይህ ግድብ ተሰርቶ ሲያልቅ ዘላለማዊ ቅርስ ነው፣ የኢትዮጵያ ክብር ነው። እሺ Egypt ትቃወም፣ ምክንያቱም ይህ ውሃ ከጎደለብን ካነሰብን የሞት ጉዳይ ነው እያሉ እየተናገሩ ነው። እነሱ ቢቃወሙ ምክንያት አላቸው ልንል እንችላለን። የእኛዎቹ ግን ይሄ መንግስት እስካለ ድረስ ግድብ መገደብ የለበትም፣ በሬሳ ላይ ነው ግድብ የማይሉት ነገር የለም። እንዴት እንደዚህ ያደርጋሉ? ግን ይቺ ሀገር አሁንም እግዚአብሔር ስላላት ይሄ የግድቡ ሁኔታ የሚያቆመው ኃይል የለም። ብዙዎቹም ተናግረዋል። አሁንም እየቀጠለ ነው ያለው። ይህንንም ደግሞ በተለይ በግብፅ መካከል ያለንም ሁኔታ ሰላም እንዲኖር ለማድረግ ውይይት እየተደረገ ነው። በአሁኑ ጊዜ ሁላችሁም ሰምታችኋል። በአዲስ አበባ ከተማችን የአፍሪካ መሪዎች ጉባኤ እየተካሄደ ነው ያለው። በዚህም ጉባኤ ወቅት ግብፅ፣ ኢትዮጵያና ሱዳን አባይን ግድብ በተመለከተ ለመወያየት ተስማምተዋል። የግብፁም ፕሬዚዳንት አልሲሲም በዚህ ስብሰባ ላይ ለመሳተፍ እንደሚቆዩ ተናግረዋል። በሚቀጥለው ማነው በነገው ሰኞ ዕለት ሶስቱም መሪዎች የአባይን ግድብ በተመለከተ ውይይት ያደርጋሉ ተብሎ ይጠበቃል። ከዛ ውይይት ደግሞ ጥሩ ውጤት ወይንም ደግሞ ጥሩ ዜና እንሰማለን ብለን እንጠብቃለን። አቶ ኃይለ ጻድቅ ቀጥል።
አዎ፣ አንደኛ በመጀመሪያ እንዲገባ የሚያስፈልገው በአሁኑ ጊዜ እንደዚህ አይነት ጭካኔ የኢትዮጵያውን ባህል የሌለው ያልነበረ ብዙ ኢትዮጵያውን ያስደነገጠ ድርጊት ለምን ተደረገ፣ ለምንስ ጊዜውን ተመረጠ የሚለውን ማየት አለብን። አንደኛ ግድቡን ለመፈጸም ትንሽ ጊዜ ነው የቀረው። ግድቡ ከተፈጸመ በኋላ ደግሞ ኢትዮጵያ አቅም ይኖራታል፣ ገንዘብ ይኖራል፣ ችግር ይፈታል፣ ህዝቡም መመገብ ይችላል፣ ስራ ይፈጠራል። ጠላት ይሄን አይወድም። አሁን እነዚህ ጠላቶች አለዋት። ሻዕቢያ ዋናው ነው የሞተ፣ ከነሱ መሳሪያ ገንዘብም ለማግኘት እነ ግንቦት ሰባትና ኦነግ ለምን ጦርነት ከፈቱብን ነው። ግድቡ ካለቀ በኋላማ አቅም ይኖረናል፣ ኢትዮጵያ ህዝብም ይነቃል፣ ደጋፊ አይኖራቸውም። ለምን ጊዜ ይሄ መረጡ? ምክንያቱም ራሳችን እንችላለና 24 ሰዓት ሙሉ አይተኙም። ኢትዮጵያ ሄደች ራሷን ቻለች ነው። ስለዚህ አሁን ምን ተፈጠረ? ኢህአዴግ ጠላት ነው ሲባል ነበር፣ ወያኔ ጠላት ነው ሲባል ነበር። በመጨረሻ ህዝብ ጠላት ነው ሲሉ ምክንያቱም ስራ ሰራ ነው። ይሄ የመጨረሻቸው ነው። ምክንያቱም አንድ ዲሞክራሲ ለማምጣት እርግጥ ድርጅት ወይም ግለሰብ መቃወም ትችላለህ። ህዝብ ግን እንደ ህዝብ ጠላት ፈርጀህ የትም አትደርስም። እርግጥ ምን ያህል እንደወደቁና ጉድጓድ ውስጥ እንደገቡ ራሳቸው የሚያሳይ picture clear ነው። ምክንያቱም እነሱ ስለ ሀገር ልማት፣ ስለ ሀገር ደህንነት፣ ስለ ሀገር አንድነት፣ ስለ ህዝቡ ከችግር ነፃ ራሱን ማሻሻል ይሄ ጉዳያቸው አይደለም። ምክንያቱም እርግጥ ኢትዮጵያውያን ናቸው ወይ የሚል ጥያቄ የደረስኩት አይደሉም። ምክንያቱም እነዚህ የውጭ ሀገር ጠላት መሳሪያ ናቸው ኢትዮጵያን ለማፍረስ። ግን አንድ ነገር እንዲገባችሁ ያስፈልጋል። የኢትዮጵያ ሕዝብ በእነዚህ cheap ፕሮፓጋንዳ ተታሎ አገሩን አያፈርስም። ማንም አልነበረም፣ ለወደፊትም አይኖርም። አሁንም እርግጥ ወጣት 20 ከምናምን ወጣቶችን በማታለል ድንጋይ በመወርወርና መስተዋት በመስባር የተሳካላቸው ይመስላቸው ይሆናል። ግን ይሄ ጊዜያዊ ነው። ይሄ ጊዜያቸው ችግራችን ደግሞ ከኢትዮጵያ ሕዝብና መንግስት ራሱ ይፈታዋል ብዬ አምናለሁ። መፍታትም ጀምረዋል። አንደኛ እንዴ ጎረቤት አገራችን ሱዳን፣ ሶማሌላንድ፣ ጅቡቲ፣ ሌላም አገር ግድቡን ሲደግፉት እንዴ ለምንድን ነው ኢትዮጵያውያን የማይደግፉት ምክንያት? እርግጥ ግድብ ሲሰራ ኢህአዴግ ይጠቀማል፣ እናንተ እንደምትሉ ወያኔ ይጠቀማል። ወያኔ ዘላለም ይኖራል አይደለም። ይሄን ዲሞክራሲና ግንቡን ለወደፊቱ ትውልድ ጠቃሚ ነው፣ ለወደፊቱ ትውልድ የሚያገለግል እንጂ ለአሁኑ ትውልድ አይደለም። ስለዚህ ለምን እርግጥ ችግር የለም ዲሞክራሲ፣ አንዳንድ ነገሮች መቃወም የለባችሁም አላልኩም። ግን አሁን መንገድ የተሳሳተ መንገድ ግን የተሳሳተ መንገድ ይዞ ለውጥ ማምጣት አይቻልም በፍጹም። ኢትዮጵያ ውስጥ የተማረ ህዝብ ያላት ያቃል፣ መብቱን ያቃል። እንደዚህ አይነት ውዥንብር ያለው የራሱን የሚጎዳ ነገር ያደርጋል ብላችሁ እንዳታስቡ። እናንተ ሞኞች ናችሁ። ኢትዮጵያ ህዝብ ሞኝ አይደለም፣ አይቼዋለሁ። እና ከህዝባችን ጉነን ሁሉም ኢትዮጵያውያን ይሄ መንቃት ያስፈልጋል። ይሄ ጠላት አጣብቂኝ ጊዜ መስቀለኛ መንገድ ነው ያለ ነው። ግድባችን ከተሰራ፣ ኢኮኖሚችን ካደገ ጠላት አንገቱን ይደፋል። ለዚህ እኮ ነው ሌት ተቀን መሳሪያ በማቃበል፣ ገንዘብ በማምጣት፣ ወጣቶቻችን በማሳሳት እርስ በራሳችን እንድንገዳደል የሚያደርጉበት ምክንያት ይሄን ነው። ይሄን ካለፍን በኋላ ደግሞ ምንም የላቸውም፣ እነሱም ከስሮ ይጠፋሉ። እስከዛ ድረስ ደግሞ ኢትዮጵያውያን አንድ ሆነን መታገል አለብን የሚል እምነት አለኝ። በአንድ ህብረተሰብ ወይም በአንድ ክልል ህዝብ ችግር ሲፈጠር ማሰብ ያለብን ስለዛ ህዝብ ክልል አዎ ማዘን ያስፈልጋል። ግን ይሄ የአንድ ክልል ችግር አይደለም፣ የኢትዮጵያውያን ሁላችንም ችግር ነው። ስለዚህ አብረን ታግለን ይሄን ችግር መፍታት አለብን ብዬ አምናለሁ።
አመሰግናለሁ አቶ ኃይለ ጻድቅ። አድማጮቻችን እንግዲህ ይህ የቲጂ ኢትዮጵያን ቴሌቪዥንና ሬዲዮ ለሁሉም ክፍት እንደሆነ በተደጋጋሚ ገልጫለሁ፣ ስነ ስርዓት ላለው ማለት ነው። እና ከበስተጀርባ ሆናችሁ ከዚህ ከኮምፒውተር ጀርባ ሆናችሁ ለምትሳደቡት እጅግ በጣም አጸያፊ ነገር ለምትናገሩት ምንም የምታመጡት ነገር የለም። እኔንም በተለይ ያልተባለ ነገር የለም። እኔ ሕግን ሳልጥስ ህብረተሰቡን የሚያስቀይም ነገር ሳልሰራ የፈለግኩትን ማድረግ የምችል ሰው ነኝ። በመብቴ መጠቀም የምችል ሰው ነኝ። ስለዚህ ተመልከቱ፣ አሁን እነ አቶ ኃይለ ጻድቅ፣ እነ አቶ አበራ፣ እነ አቶ ደስታ እየመጡ በደንብ ይናገራሉ ሳይፈሩ። እናንተም ለዚች ሀገር የምታስቡ ከሆነ ይሄ መንግስት የሚሰራውን ስህተት ጨዋነት በተሞላበት ሁኔታ እንናገራለን የምትሉ ከሆነ መስመሩ ክፍት ነው። ነገር ግን ከበስተኋላ ሆናችሁ ለመናገር ለምትፈልጉት ይሄ ሚዲያ ክፍት አይደለም። አንዳንድም ደጋፊዎችም ነን የምትሉ ለሀገራችሁን የምታስቡ እዚህ ሚዲያ ላይ መጥታችሁ እንድትናገሩ በምጠይቅበት ጊዜ የምትሰጡት መልስ ተወኝ፣ ሚዲያ ላይ ከወጣሁ ወያኔ ይሉኛል፣ ከስራ ያስወጡኛል የሚልም ነገር ትናገራላችሁ። ከበስተጀርባ ሆናችሁ ግን በቃ ታላቅ ታጋይ ትመስላላችሁ። ያንንም ማቆም አለባችሁ። በአሁኑ ጊዜ ኢትዮጵያ ሀገራችን ሁላችንንም ትፈልገናለች፣ ሁላችንንም። እና ጨዋነት በተሞላበት ሁኔታ በያለንበት ሀገር ሕጉን በማይጥስ ሁኔታ ሀገራችንን መርዳት አለብን እንጂ አቶ ኃይለ ጻድቅ እንዳለው በመሳደብ፣ በመጮህ፣ ድንጋይ በመወርወር ምን በማለት ምንም የሚመጣ ነገር የለም። ይኸው እንግዲህ በየቦታው ግጭቶች ይነሳሉ፣ ይበርዳሉ፣ ግጭቶች ይነሳሉ፣ ይበርዳሉ። በዚህ አጋጣሚ ንብረቶች ይወድማሉ። ያ ምንድን ነው? ህዝቡ ቢደግፈው ኖሮ የህዝብን ኃይል የሚያሸንፍ ነገር ስለማይኖር ነገሩ የከፋ ይሆን ነበር፣ መንግስትም ይወርድ ነበር። ነገር ግን ይህ በአሁኑ ጊዜ እየተደረገው ያለው መጥፎ እንቅስቃሴ ማለትም ንብረትን ማጥፋት፣ ሰዎች እንዲገደሉ ምክንያት መሆን ህዝብ አይደግፈውም። ህዝቡ ሰላማዊ በሆነ መንገድ ይህ መንግስት የህዝቡን ጥያቄ መለስ ነው። ስለዚህ በዚህ ሚዲያ ላይ ወጥታችሁ የምትፈልጉትን ለመናገር ጨዋነት በተሞላበት ሁኔታ ለመናገር የምትፈልጉ ካላችሁ መስመሩ ክፍት ነው። በስልክ ቁጥር 703-688-2398 ደውሉልን። በቅጽል ስም አይደለም፣ በሞክሼ ስም አይደለም፣ ማንነታችሁን አሳውቃችሁ ኢህአዴግን መቃወም ትችላላችሁ። በደንብ ኢህአዴግ ይገላል ማለት ትችላላችሁ እኮ መብታችሁ እኮ ነው። ሌላው ደግሞ no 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 ኢህአዴግ አይገልም ብሎ መስጠት ይችላል። ግን ወጥታችሁ ይሄ መሳደብ ያ አሁንም ቢሆን ነግራችኋለሁ፣ በቲጂ ኢትዮጵያን ቴሌቪዥን ሬዲዮ ላይ አይሆንም። ለእንደዚህ አይነት ሰዎች መስፍን በዙ መድረክ አይሰጥም። እና አቶ ኃይለ ጻድቅ አመሰግናለሁ። ሰዓታችን እያለቀ ነው። እንደው በመጨረሻ የምትለው ካለም?
በመጨረሻ እኛ ኢትዮጵያን ስንል ያለው መንግስት በድንጋይ የተጻፈ ድጋፍ አለን ማለት አይደለም። እኛ ግን እምነታችን የአስተሳሰብን ለውጥ በማምጣት ለውጥ ይመጣል ብለን እናምናለን በሰላማዊ መንገድ። ስለዚህ እውነት በሰለጠነ ሀገር እየተቀመጣችሁ ድንጋይ በመወርወር፣ violence በማምጣት፣ ሰው በመግደል ኢትዮጵያ ውስጥ ለውጥ ይመጣ ብላችሁ የምታስቡ በጣም ተሳስታችኋል። አይሆንም። ከተግባራችሁ ማታረም አለባችሁ ነው የምንለው። በመጨረሻ አሸናፊ የኢትዮጵያ ሕዝብና የኢትዮጵያ ሕዝብ ብቻ ነው፣ እናንተ አይደላችሁም። በመጨረሻ ይሄንን አቁሙ። ኢትዮጵያውያን አንድ ሆነን እናንተን እንዋጋለን ብዬ እነግራችኋለሁ።
አመሰግናለሁ አቶ ኃይለ ጻድቅ። ልክ ነው። የፈለገው ኃይል ቢሰበሰብ ማንም ቢጮህ የኢትዮጵያን ሕዝብ የሚያሸንፍ ኃይል አይኖርም። ይህ ሁላችንም ልንረዳ ይገባል። አድማጮቻችን እስካሁን ድረስ ከኛ ጋር ስለቆያችሁ አመሰግናለሁ። ይህ የቲጂ ኢትዮጵያን ሬዲዮ ነው። አቶ ኃይለ ጻድቅም እንግዲህ ከራቅ ካለ ቦታ እዚህ ስቱዲዮ ድረስ በመምጣትህ በጣም በጣም አመሰግናለሁ። አስተያየትም ሆነ ጥያቄ ካላችሁ በስልክ ቁጥር 703-688-2398 ደውሉልን። እግዚአብሔር ኢትዮጵያ ሀገራችንን በሰላም በሰላም ይጠብቅልን። መስፍን በዙ ነኝ። ደህና ሁኑልን።
እምነት ለሰጠኝ እድል በጣም አመሰግናለሁ አቶ መስፍን። Thank you.